ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። የወርቅ ዋጋ በከፍተኛ ሁኔታ ጭማሪ ማድረጉ ተሰማም። ለመሆኑ የወርቅ ዋጋ ከዚህ ቀደም ስንት ነበር? አሁንስ ስንት ገባ? በዝርዝር የምናጋራችሁ ይሆናል። የጤና ባለሙያዎች ዝውውርን በተመለከተ አዲስ መረጃ ወጣ። ይህን ተከትሎም በቢሮው በኩል የወጣ ደብዳቤ መኖሩ ተሰምቷል። ዝርዝሩን ይዘናል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስቸኳይ ጥሪ ማቅረቡ ተሰማም። ለመሆኑ ቢሮው ያቀረበው ጥሪ ምን ይሆን? የምትሰሙት መረጃችን ነው። ለበርካታ ዓመታት ተቋርጦ የነበረው ግዙፉ ፕሮጀክት ዳግም ሊጀምር መሆኑ ተሰማም። ሙሉ መረጃውን የምናጋራችሁ ይሆናል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች፣ ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
ኢትዮጵያ ባላት አቀማመጥ፣ የሰው ኃይልና የኢኮኖሚ ፖሊሲ ተመራጭ የንግድና ኢንቨስትመንት መዳረሻ ናት ተባለም። ይህ የተባለው ደግሞ በትላንትናው ዕለት በጃፓን ዮኮሃማ ከተማ በተካሄደው የቲካድ 9 የመሪዎች ጉባኤ ላይ ሲሆን፣ ከፍተኛ የመንግስት የስራ ኃላፊዎች፣ ከ100 በላይ የሚሆኑ በዋናነት ከጃፓንና ከኢትዮጵያ የተውጣጡ የኩባንያ ባለቤቶችና ስራ አስኪያጆች ተሳትፈዋል። በጉባኤው ንግግር ያደረጉት የኢንዱስትሪ ሚኒስትር አቶ መላኩ አለበል የጃፓን ኩባንያዎች በኢትዮጵያ ባሉ የተለያዩ ኢንቨስትመንቶችና ቢዝነስ አማራጮች እንዲሰማሩና ተሳትፏቸውንም አጠናክረው እንዲቀጥሉ ጥሪ አቅርበዋል። በተጨማሪም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀድራ አበራ በበኩላቸው ሀገራችን ባላት ስትራቴጂካዊ አቀማመጥ፣ ወጣትና የሰለጠነ የሰው ኃይል እንዲሁም ጠንካራ የኢኮኖሚ ፖሊሲዎች ጋር ተዳምሮ ተመራጭ ንግድና ኢንቨስትመንት መዳረሻ ናት ሲሉ መናገራቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። እንዲሁም በጃፓን የኢትዮጵያ ባለሙሉ ስልጣን አምባሳደር ዳባ ደበሌ በበኩላቸው የሁለቱ ሀገራት ኢኮኖሚያዊ ግንኙነቶችን ለማጠናከር በኤምባሲው በኩል ሰፊ የኢኮኖሚ ዲፕሎማሲ ስራዎች ሲሰሩ መቆየታቸውን አስታውሰዋል። ከመንግስት ፕሮጀክቶች ላይ ከ17 ቢሊዮን ብር በላይ መባከኑን የኦዲት ሪፖርት አጋለጠም። የፌዴራል ዋና ኦዲተር በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክቶች ላይ ከፍተኛ የገንዘብ ብክነትና የስርዓት ክፍተት መኖሩን አጋልጧል። ሪፖርቱ እንደሚያሳየው ከሆነ በመንገድ ግንባታና በዩኒቨርሲቲዎች ፕሮጀክቶች ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን አረጋግጧል። በተጨማሪም ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያ በጀታቸው በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ ማውጣታቸውን ሪፖርቱ አስታውቋል። በመሆኑም የፕላንና ልማት ሚኒስቴር ባለስልጣናት ለዚህ ችግር እንደ ምክንያትነት የካሳ ክፍያና የመሬት ወሰን ችግሮችን፣ የጸጥታ ሁኔታዎችን፣ የፋይናንስ ፍሰት መጓተትን እንዲሁም የዋጋ ግሽበትንና የውጭ ምንዛሬ እጥረትን ጠቅሰዋል።
በሕገ ወጥ የገንዘብ ዝውውር ምክንያት በ10 ዓመታት ውስጥ እስከ 1 ትሪሊዮን ዶላር እንደሚታጣ ተገለጸ። በተለያዩ ጊዜያት በሕገ ወጥ የገንዘብ ዝውውር የተጠረጠሩ ሰዎች ከበርካታ ሚሊዮን ዶላሮች ጋር በቁጥጥር ስር መዋላቸው በተደጋጋሚ ይነገራል። በዚህም ችግሩ የአብዛኛው አፍሪካውያን ሀገራት የራስ ምታት መሆኑንና አሁን አሁን ደግሞ ጉዳዩ ከፍተኛ አጀንዳ እየሆነ መምጣቱን የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሃ ተስፋ ተናግረዋል። በመሆኑም አፍሪካ በህገ ወጥ የገንዘብ ዝውውር ምክንያት በ10 ዓመታት ውስጥ እስከ 1 ትሪሊዮን ዶላር እንደምታጣ የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ አስረድተዋል። የፋይናንስ ደህንነት በመቆጣጠር ረገድም በተለይ ተቋማትንና በዘርፉ ያለውን እውቀት ማጠናከር እንደሚገባም አመላክተዋል። በተጨማሪም ግለሰቦችም ለፋይናንስ ስጋት ተጋላጭ እንዳይሆኑ ከማንኛውም መተግበሪያ ሆነ በሌሎች መንገዶች የሚደረጉ የገንዘብ ዝውውሮችን ተጠንቅቀው ማከናወን እንዳለባቸውም አስጠንቅቀዋል። በሌላ በኩል ኢትዮጵያ የምስራቅና ደቡባዊ አፍሪካ የህገወጥ የገንዘብ ዝውውር ግብረ ኃይል ስብሰባን ማስተናገዷ በዘርፉ ያሉ ችግሮችን ከመቅረፍ አኳያ አንድምታው ላቅ ያለ እንደሆነም አስረድተዋል። ለ4 ዓመታት ተቋርጦ የነበረው የባቡር ፕሮጀክት ዳግም ሊጀመር መሆኑ ተሰማም። በጦርነት ምክንያት ለ4 ዓመታት ተቋርጦ የነበረውና ከፍተኛ ጉዳት የደረሰበት የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ የባቡር መስመር ፕሮጀክት ስራውን ዳግም ለማስጀመር የሚያስችሉ ቅድመ ግምገማዎች መጠናቀቃቸው ተገልጿል። ይህ የተገለጸው ደግሞ የኢትዮጵያ ምድር ባቡር ኮርፖሬሽን የበጀት ዓመቱን አፈጻጸም ለኢትዮጵያ ኢንቨስትመንት ሆልዲንግስ ባቀረበበት ወቅት ነው። በዚህም በጦርነቱ ምክንያት ተቋርጠው የነበሩት የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ የባቡር መስመሮችን እንደገና ለማስጀመር አስፈላጊ የሆኑ ግምገማዎች መጠናቀቃቸውን አስታውቋል። እንደ አውሮፓውያን አቆጣጠር በ2015 በ1.7 ቢሊዮን የአሜሪካ ዶላር ወጪ የተጀመረው ይህ የ392 ኪሎ ሜትር የባቡር መስመር ፕሮጀክት አሁን ሙሉ በሙሉ ወደ ቀድሞ ሁኔታው ለመመለስ የሚያስፈልጉ ቅድመ ዝግጅቶች እየተደረጉ መሆኑን ተመላክቷል። በተጨማሪም የኢንቨስትመንት ሆልዲንግስ በበኩሉ ኮርፖሬሽኑ ስራዎቹን ዳግም ለማስጀመር ከሚያስፈልገው ከፍተኛ ገንዘብ አንጻር ከባድ የፋይናንስ ጫና ውስጥ ይገኛልም ብሏል። ይህ ጫና ከባቡር ኢንቨስትመንቶች ጋር በተያያዘ ካለው ከፍተኛ የውጭ ዕዳና የገንዘብ ችግር የመነጨ መሆኑንም አክሏል። በመሆኑም ይህንን ተግዳሮቱ ለመቋቋም ኮርፖሬሽኑ የፋይናንስ አፈጻጸሙን በስፋት እየገመገመ ሲሆን፣ አማራጭ የገቢ ምንጮችን ለመፈለግና የንብረቶቹን አጠቃቀም በማሻሻል ላይ ትኩረት ማድረጉንም ኮርፖሬሽኑ አስታውቋል። የጤና ባለሙያዎች ዝውውር በተጠሪ ተቋማት እንዲከናወን ውክልና ተሰጠም። የአማራ ክልል ጤና ቢሮ በዓመታዊ መደበኛ ዝውውር መስፈርት በቢሮ ደረጃ ከሚከናወነው የጤና ባለሙያዎች ዝውውር በተጨማሪ የተጠሪ ተቋማት በውክልና ዝውውር ማከናወን እንዲችሉ መፍቀዱን ባወጣው ደብዳቤ አስታውቋል። ቢሮው ተጠሪ ሲል የጠራቸው ተቋማት ደግሞ በክልሉ የሚገኙ ሆስፒታሎች፣ የደም ባንክ አገልግሎቶች፣ የዞን ጤና መምሪያዎች፣ የሪጂኦፖሊታንቶችና ከተማ አስተዳደር ጤና መምሪያዎች ናቸውም ተብሏል። በመሆኑም የጤና ቢሮው የ2017 በጀት ዓመት በጤና ባለሙያዎች መደበኛ ዝውውር የማወዳደሪያ መስፈርት መሰረት ዓመታዊ የጤና ባለሙያዎች ዝውውር ተሰርቶ የተጠናቀቀ መሆኑን በመግለጽም ውክልናን ለተጠሪ ተቋማት መስጠት ስላስፈለገበት ምክንያትም አብራርቷል። በዚህም የጤና ባለሙያዎች የውክልና ስምሪትን ለተቋሞቹ የሰጠበት ምክንያት ደግሞ በግል ችግር ምክንያቶች የጤና ባለሙያዎች ዓመታዊ የዝውውር ጊዜን ሳይጠይቁ የዝውውር ይሰራልኝ ጥያቄ የሚያቀርቡ መሆናቸው አንደኛው ምክንያት ነው ብሏል። እንዲሁም ደግሞ አሁን ባለው ወቅታዊ ችግር ምክንያት ባለሙያዎቹ ከቦታ ቦታ ተዘዋውረው ጉዳያቸውን ለማስፈጸም ላልተገባ ወጪና እንግልት እየተዳረጉ መሆኑን አስመልክቶ ነውም ተብሏል። በዚህም ጤና ቢሮው ለተጠሪ ተቋማቱ የሰጠውን ውክልና እስከሚያነሳ ድረስ የተሰጣቸውን ኃላፊነት በአግባቡ እንዲወጡ በጻፈው ደብዳቤ አሳስቧል።
በአዲስ አበባ ከተማ 21 ካራት የውጭ ወርቅ በግራም ከ20 ሺህ እስከ 21 ሺህ ብር እየተሸጠ መሆኑ ተነገረም። ይህን ተከትሎም ከፍተኛ ዋጋ የሚወጣበትን ወርቅ በቀላሉ መለየት የሚቻል ባለመሆኑ ገዢዎችም ጥንቃቄ ማድረግ አለባቸው ተብሏል። ሰዎች ወርቅን ለማጌጫነትም ሆነ ለንብረትነት ለረጅም ጊዜ ለማስቀመጥ ሲመርጡት፣ መንግስታትም እንዲሁ ተቀማጭ ሀብት አድርገው ይጠቀሙበታል። በሁሉም በዓለም ላይ ትልቅ የመገበያያ ዋጋ ያለው ወርቅ በሰዎች በኩልም ትልቅ ቦታ የሚሰጠው ሀብት ሲሆን፣ በኢትዮጵያ አብዛኛውን ጊዜ ወርቅን ለጋብቻ ቀለበት ይጠቀሙት እንጂ የእጅ፣ አንገት፣ የጆሮ ጌጦች መጠቀምም የተለመደ ነው። በዚህም በዓለም አቀፍ ገበያ የሚወሰነው ይህ የወርቅ ግብይትም በአዲስ አበባ ከተማ 21 ካራት የውጭ ወርቅ በግራም እስከ ቫቱ ከ20 ሺህ እስከ 21 ሺህ ብር እየተሸጠ መሆኑ ተሰምቷል። በተጨማሪም 18 ካራት አንዱ ግራም ደግሞ እስከ 18 ሺህ ብር ሲሆን፣ 14 ካራት አንዱ ግራም ወርቅ ደግሞ እስከ 13,500 ብር እየተሸጠ ነው ተብሏል። ስለሆነም ይህን ያህል ዋጋ የሚወጣበት ወርቅ በቀላሉ መለየት የሚቻል ባለመሆኑ ገዢዎች በጥንቃቄ ማጣራት እንደሚጠበቅባቸው ተጠቁሟል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ህብረተሰቡ ከተለጠፈ የዋጋ ተመን ውጭ የሚሸጡ ነጋዴዎችን እንዲያጋልጥ ጥሪ ቀረበም። ሸማቹ ማህበረሰብ በግብይት ወቅት በግልጽ ከተለጠፈ የዋጋ ተመን ውጭ የሚሸጡ ነጋዴዎች ሲያጋጥሙት ለሚመለከተው አካል በማሳወቅ መብቱን ማስከበር እንዳለበት የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። በዚህም በአዲሱ በጀት ዓመት ለንግዱ ማህበረሰብ የሚሰጡ አገልግሎቶችን የሚያሻሽሉና የሚያጠናክሩ አሰራሮች ተግባራዊ እንደሚደረጉም ተገልጿል። በመሆኑም የአዲስ አበባ ከተማ አስተዳደር ንግድ ቢሮ በመዲናዋ የዋጋ ንረትን ለማስተካከልና ሸማቹ ማህበረሰብን ተጠቃሚ ለማድረግ የተለያዩ ተግባራትን እያከናወነ ይገኛል ሲሉ የቢሮው ኃላፊ ወይዘሮ ሀቢባ ሲራጅ ተናግረዋል። ከዚህ መካከልም ከተማ አስተዳደሩ ባስገነባቸው የገበያ ማዕከላት የቅዳሜና የእሁድ ገበያዎችን ጨምሮ ነጋዴው በቀጥታ ምርቶቹን ለሸማቹ እንዲያቀርብ ማድረግ አንዱና ዋነኛው መሆኑን አመላክተዋል። በተጨማሪም እያንዳንዱ የንግድ ተቋም የዕቃውን ዋጋ ዝርዝር መለጠፍ እንደሚጠበቅበትም ጠቁመው ይህ ካልሆነ ግን ለሚመለከተው ማሳወቅ እንዳለበትም ተናግረዋል። በዋናነትም ሸማቹ በንግድ ቦታዎች ላይ በሚገበያይበት ወቅት ከተለጠፈ ዋጋ ውጭ የሚሸጡ ነጋዴዎችን ሲመለከት በ8588 ነፃ የስልክ መስመር በማሳወቅ መብቱን እንዲያስከብር ሲሉም ኃላፊዋ ጥሪያቸውን አቅርበዋል። ለዚህም ደግሞ ቢሮው በአዲሱ በጀት ዓመት የንግድ ተቋማት ያለ አግባብ እንዳይታሸጉና ነጋዴውም ህብረተሰቡን ህገወጥ በሆኑ አካላት እንዳይጨበረበር የሚደረጉ አሰራሮች መዘርጋቱም ተገልጿል። በተጨማሪም ለተቆጣጣሪ አካላት የደንብ ልብስ እንዲለብሱና የሚይዙት መታወቂያ ልዩ የመለያ ኮድ ወይንም ባርኮድ እንዲኖረው እየተሰራ መሆኑንም ጠቅሰዋል። የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።